ቢስሚላህ ራህማን ራሂም፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የአቡ ሁስና ተከታታይ፣ እንግዲህ ኢንሻአላህ ዛሬ እንደ አጋጣሚ ጄኔራል ሐሰን ከረሙ ከጎናችን ይገኛሉ። እንደዚሁም በጎናችን ደግሞ ሼክ ጀማል ዋናው ሙሪዳቸው ነው። እንደዚሁም ዱዓ አድራጊያችን ነው። ኢንሻአላህ ትንሽ ተጋፊ ወደዚህ። ጦርነቱን አልሐምዱሊላህ እንግዲህ ወደ ጥሩ ደረጃ ላይ ደርሰዋል። ከነሱ ትሰሙታላችሁ። የእኛ ደግሞ ስራ ማህበረሰቡን መርዳት፣ ማህበረሰቡን መድረስ ነው። ስለዚህ ኢንሻአላህ በዚሁ አጋጣሚ እንደው እንደተገናኘን ከድል ማግስት ጄኔራል ሼህ ሐሰን ከረሙ መልእክት እንዲያስተላልፉ ብዬ ነው የጋበዝኳቸው። ቀጥሎ እንግዲህ ውጤቱን በቀጣይ ምን መስራት እንዳለበት ማህበረሰባችን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አሰላሙ አለይኩም፣ እንደምን አላችሁ? ደህና ናችሁ ወይ? ወንድሞች እህቶች ደህና ናችሁ? እንግዲህ ጥሩ ስራ ነው። እንግዲህ አሁን በአሁኑ ሰዓት ያለ ነው። እንግዲህ ድንግርግሩ ጊዜ እያበቃ ነው። ብዙም ችግር የለም። እንግዲህ በኋላ ሀገራችንን ለቀዋል። እንግዲህ የአማራን ክልል ሊለቁ ትንሽ ኪሎ ሜትር ነው የቀራቸው። በዚህም 2-3 ቀን ላይ ይለቃሉ የሚል ምኞትም ሀሳብም አለን እና እንግዲህ ደህና ጥሩ ትብብር በጥሩ ዱዓ ደህና እየሄድን ነው ያለ ነው። ኢንሻአላህ አሁንም ከጥሩ ጊዜ እንደርሳል የሚል ምኞታችን ነው። በእናንተ ዱዓ በእናንተ ድጋፍ እና እንግዲህ ለሚቀጥለውም በአጭር ሰዓት አንድ ላይ ሆነን ዱዓ የምናደርግበት፣ አንድ ላይ ሆነን እንግዲህ ሌላውን ደግሞ የዲናችንን ምክር የምንመካከርበት ጊዜ አላህ ቅርብ ያደርግልናል እና አብሽሩ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወርቄ አካባቢ ላይ ሲገቡ ልክ 4 ኪሎ ገባን የሚል አይነት ስሜት እንደነበራቸው ይሰማል ጁንታዎቹ።
አዎ፣ እንግዲህ አመጣጣቸው እዛው የተለመደው 4 ኪሎ የሚባል ወሬ አለ። እሱን ነበር ምኞታቸው። መቼም ሰው አንድ ነገር ሲነሳ ሙራኑ ያው እንደሞላ ነው፣ ግን ተቀንሶባቸዋል። ትልቁ 4 ኪሎ ሲቀርባቸው እንግዲህ ወደ ወርቄ ወደፊት ሽንፈት ስለነበራቸው አሁን ያችን ክፍተት ስላገኙ እንግዲህ በጣም ደስተኛ ነበሩ። በጣም ደስተኛ ነበሩ። ቢገቡም ግን ስቀው አልወጡም። በጣም አልቅሰው ነው የወጡት። እንግዲህ አልቅሰው ሲወጡ ደግሞ የሚሉትንም ወደኋላ የሚሉን ነገር ሊኖራቸው ይችላል።
አዳዲስ ነገር።
አዎ፣ እና ብለው ነበረ። ዞሮ ዞሮ ምኞታቸው ተሳክቶላቸዋል። ቢሳካላቸውም ግን ደግሞ ወደኋላ የሚሉ ሊኖር ይችላል። መቼም አዎ፣ አይሰሩ ስለተሰሩ የሚሉን ነገር ሊኖር ይችላል። ያው ጥቁር ኮማንዶ መጣብን ነው ያሉት። ጥቁር ለባሽ ያሉ ደግሞ ድሮ ቀይ ለባሽ ነበር የሚባለው ኮማንዶ።
የወሎ ፋኖ ነው።
አዎ፣ የወሎ ፋኖ። አሁን ጥቁር ለባሽ ኮማንዶ ፋኖ መጣብን ነው ያሉት። ደግሞ ወደኋላ የምናዳምጠው ይሆናል የሚሉት።
ማሻአላህ። ሼህ ጀማል፣ እስቲ ሸሆቹ እንግዲህ ያው ይታወቃሉ። ከዛ በፊትም ታውቋቸዋላችሁ። ሼህ ጀማል እርስዎ መልእክት ያስተላልፉላችሁ ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው
ሰላም አብሽር።
ትንሽ ያው በተኩሱ ጉዳይ የነበረው እንትን የኛ ያው በገባንበት ወቅት ኳስ ጨዋታ ነው የመሰለው። ያው like ም አድርገን ሰደነዋል። የተኩስ አይመስልም፣ ከቦታው የነበረ ሰው ነው እንጂ እንደ ኳስ ጨዋታ ነው። ያው ጀነራሉ ሲያዘን በደቂቃ ሄኝ ነው ያሉት ጀነራሉ። ለጋሽ ሐሰን ጀነራል ሐሰን ከረሙ መልእክት ሲሰጣቸው ለደቂቃ ተመልከት የኔን ጦር እንግዲህ አሉት። ያው አራት ምሽግ በደቂቃ እንደ ኳስ ጨዋታ ነው አድርገው ጥቁር ኮማንዶ መጣ እየተባለ መገናኛ ሬዲዮ ያው እስከ ላይ ድረስ ተማጀር ሽሞቹ ድረስ ይሰሙታል ብዬ ነው።
አላሁ አክበር። ይሄ ጥቁር ኮማንዶ ምንድን ነው እያሉ።
አዎ፣ ምንድን ነው ይሄ ጥቁር ለባሽ ምንድን ነው ሲለው ፋኖ ነው አለው። አይ ይሄ original ኡ ፋኖ ነው ያለው። እና ያው እንግዲህ like ም አድርገነዋል ተኩሱን እንደ ኳስ ጨዋታ ስለሆነ ያው ዝም ብለን እዛው እየቀረጽን እዛው እየታኮስን ነው ያደረግነው። እና አሁንም ኢንሻአላህ ለወደፊት ያው እንቀጥላለን። አላማጣ ትንሽ ናት የቀረችን፣ 5 ኪሎ ሜትር ነው። እሱን አስወጥተን ደግሞ ያው እንግዲህ ወደፊት ኢንሻአላህ ስለ ዲናችን ደግሞ እንመካከራለን።
ኢንሻአላህ።
ሰላም አለይኩም ወራህመቱላህ ወበረካቱ።
ኢንሻአላህ። መቼም ሻህ ሀሰን አሁን የሚቀጥለው ከድል በኋላ ዶክተር አብይን የማግኘት ህልሞ ምን ይመስላል?
እንግዲህ አላህ ቢል እንገናኛለን። እሱ ጋር መገናኘትም በጣም ሙራኑ አለ። ያው እንግዲህ እኒህ ባለጌዎች መሀል ላይ ድንቅፍቅፍ እያበዙ ነው። እሱም ላይ ስራ በዝቶበታል። የእሱንም ስራ አቅሎለት አላህ መቼም ኢንሻአላህ እንገናኛለን የሚል ምኞት አለን። ሀገራችንን አጠናቀን እሱንም ኢትዮጵያን እንደ ኢትዮጵያ ያው በጀመረው ስፋቱ በጀመረው ምክሩ ይዘልቃል የሚል ምኞት አለኝ። እመኝለታለሁ በጣም እና አላህ ያገናኘናል የሚል ነው ምኞት።
ዶክተር አብይን ከመውደዱ በተለይ በአሁኑ ሰዓት ያለው መከላከያን በጣም ከመውደዱ የተነሳ የብልጽግና ፋኖ የሚል ስያሜ ተሰጥቷቸዋል። እንዴት ነው ይሄ?
እንግዲህ ውዴታችንን አይተው ይሆናል። እሱ ላይ ያለንን ፍቅር አይተው ነው የብልጽግና ፋኖ ያሉን። እንግዲህ እኛም አናሳፍረውም እሱም አያሳፍረንም የሚል ነው።
አብሽሩ፣ አላህ ይጠብቃችሁ። ማህበረሰቡ ለማህበረሰቡ ለዚህ ለተጎዳው ህዝብ ምን ማድረግ አለበት?
እንግዲህ ወደፊትም ትንሽ ጊዜ ቢያገኝ ይህንን የተጎዳ ህዝብ እንደሚለውጠው ምኞት አለኝ። ይለውጠዋልም እርግጠኛ ነኝ። ወገናችን ኢትዮጵያ በውጭም ያለ በሀገር ውስጥም ያለ አላህ ይደግፈዋል። አላህ በሰጠው እርግጠኛ ነኝ። ሀገራችንን እንኳን ይሄንን የተጎዳውን ይቅርና ሌላ ሌላ ብዙ ልማት ያለማል የሚል ተስፋ ነው ያለኝ።
ኢንሻአላህ አላህ ይጨምርላችሁ፣ አላህ ይጠብቃችሁ ኢንሻአላህ። ውድ ተመልካቾቻችን እንግዲህ ኢንሻአላህ ያው ከድል ማግስት አግኝተናቸው ነው። ሀቂቀተን በጣም ደስ የሚል መልእክት ነው ያስተላለፉት። በተቻለን አቅም በተለይ ይሄ የራያ ህዝብ ዳግም ሁለተኛ ጊዜ ነው እየተጎዳ ያለውና ያንን ማህበረሰብ ማገዝ ከጎኑ መቆም በጣም አስፈላጊ ነው። እንግዲህ አይታችኋል። ቆቦ ላይ የወሎ ፋኖ በተለይ ሲገቡ ህዝቡ የነበረው ስሜት የነበረው አቀባበል በጣም ነው ከቤት እየወጣ እያለቀሰ የተቀበላቸው። አልሐምዱሊላህ እንግዲህ በዚህ ጦርነት ትልቅ ሚና ሲጫወቱ የነበሩት እነዚህ ወንድሞቻችን አባቶቻችን በጣም በወሎ ፋኖ አመራሮች በተለይ ሼህ ሀሰን ከረሙ እንደዚሁም ወንድም ሞገስ ሻለቃ ነው አይደለም? ሻለቃ ሞገስ፣ ሻለቃ ደምሌ ያራጋው፣ ምስጋን ሻለቃ ነው ምስጋን ደስዬ፣ እንደዚሁም ሌሎቹ ህዝብ ግንኙነት ጠንካራ ጠንካራ አመራሮች አሏቸው። እንግዲህ ሁሉንም ለዚህ ትግል ከመከላከያ ጎን በመሆን የሚታወቁት እንግዲህ መከላከያ ጋር ነው እነዚህ የሚሰሩት፣ በመከላከያ ጎን ነው የሚንቀሳቀሱ ናቸው። አላህ ይጨምርላቸው፣ አላህ ትልቅ ደረጃ ያደርሳቸው። የሚዲያ አካሎቻቸውም እነ ቴዎድሮስ አያሌውና እነ አህሙ ፍቅር ትልቅ ነገር ሲያቀምሱን የኖሩ ወንድሞቻችን ናቸው። ሁሉንም እንግዲህ አላህ ጠብቋቸው እያገኘናቸው ነው። አንዳንድ ወደ አኼራ የሚሄዱ ወንድሞች አሉ። አላህ ጀነት ይወፍቃቸው ኢንሻአላህ። ዱዓ ልናደርግላቸው ይገባል። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላህ ወበረካቱ።